ለእይታም ለሁሉም ነገር ግቢው በጣም ያምራል።
እንደዚህ አይነት ፕሮግራም ከተሰራው በኋላ ማለት ነው የሚታዩ ለውጦች የታዩት።
አሁን ላይ የግንባታው አፈጻጸም 83% ላይ ይገኛል።
ግንባታው በፍጥነት እየተካሄደ መሆኑን ያው እያየን ነው።
ቅርብ ጊዜ ተጠናቆ ጥሩ ህንፃዎችን አይተናል።
የተረሳ ፕሮጀክት ተንቀሳቅሶ ወደ ተግባር ወይንም ለውጥ ታይቶበታል።
ቤቱን አይተናል እንጂ መጽሐፉን አላየንም።
አንድ ኮምፒውተር ላይ ለአምስት ቁጭ ብለን እሱንም ሳይነካ መሄድ አለ።
መሞላት ያለበትን ነገር material አልተሞላም።
ማሽኖች ያስፈልጉናል። አንድ tools ብቻውን አይጠቅምም።
ማሽን በግብአት መደራጀት መቻል አለባቸው።
ለተማሪዎች የሚያስፈልገን ነገር በተቻለን መጠን እያደረግን፣ ያ ማለት ግን በቂ አይደለም።
ኮሌጆች prioritize በሚያደርጉበት መንገድ እያሟላን እያሟላን የምንሄድበት ነው የሚሆነው።
ህንፃዎቹ ደግሞ ቶሎ ተጠናቆ ወደ ስልጠና እንዲገባ አይናችን ፕሮግራም ትልቅ አስተዋጽኦ አበርክቷል።
ጤና ይስጥልኝ የአይናችን የምርመራ ዝግጅት ተከታታዮች፣ እንደምን ሰነበታችሁ? በቀድሞው የደቡብ ክልል በከምባታ ጠምባሮ ዞን ላለፉት 8 ዓመታት ግንባታቸው ተቋርጦ ለብክነት ሲዳረጉ የነበሩ የአንጋጫ ኮንስትራክሽንና ኢንዱስትሪያል ኮሌጅ በተማሪዎች፣ በመምህራንና በአጠቃላይ በመማር ማስተማር ሂደቱ ላይ ያስከተለውን ችግር ነሐሴ 2014 ዓ.ም ለስርጭት ማብቃታችን ይታወሳል። የምርመራ ዝግጅቱ ለአየር መብቃቱን ተከትሎ ምን አይነት ለውጥና ማስተካከያ ተደረገ ስንል ዳግም ምልከታ አድርገናል። ቀድሞው የደቡብ ክልል በአሁኑ የማዕከላዊ ኢትዮጵያ ከምባታ ዞን ውስጥ የሚገኘው የአንጋጫ ኮንስትራክሽንና ኢንዱስትሪያል ኮሌጅ ግንባታውን በ2007 ዓ.ም ሲጀመር በ31 ሚሊዮን ብር ወጪ በአንድ ዓመት ውስጥ ለማጠናቀቅ ነበር የታቀደው። ይሁን እንጂ ግንባታው 29% ከደረሰ በኋላ ግንባታው ተቋርጦ ላለፉት 8 ዓመታት ፀሐይና ዝናብ ሲፈራረቅበት መቆየቱን መዘገባችን ይታወሳል።
አሁን የምገኝበት ስፍራ አስተዳደር ሰራተኞች ተብሎ ከዛሬ 8 ዓመት በፊት በጀት ተይዞለት ግንባታው የተጀመረ ህንፃ ነበር። ነገር ግን ግንባታው ሳይጠናቀቅ በጅምር ከቆመ ዓመታት ተቆጥሯል። ስለዚህም የአስተዳደሩ ሰራተኞች አገልግሎት የሚሰጡበት ምንም አይነት ቢሮ ስለሌላቸው ለተማሪዎች በተዘጋጀ ህንፃ ላይ ገብተው የአስተዳደር ሰራተኞች በአንድ በኩል፣ ተማሪዎች ደግሞ በአንድ በኩል ሆኖ ነው የመማር ማስተማር ሂደቱ እየተካሄደ የሚገኘው።
Theory class ብቻ ነው እየተማርን ያለ ነው። እንደ ብረታ ብረትና ጣውላና ጣውላ ነክ ተማሪነቴ ማግኘት ያለብኝ አብዛኛውን ስራ ወርክሾፕ ላይ ነበረ። ወርክሾፕ ላይ እንዳንሰራ ምንም አይነት ማሽን የለንም፣ ምንም አይነት ግብአትም የለንም። በዛ ላይ ደግሞ shop ም የለንም። እየሰራን ያለነው already class ኦችንም ራሱ በፈረቃ ነው እያገኘን ያለነው። የመማሪያ class እጥረት አለብን። በተወሰነ በግማሽ shift ነው class ኡን ራሱ እያገኘን ያለነው።
ተግባር ልምምድ እንዳናደርግ shop ኡ ባልተጠናቀቀበት፣ shop ኡ ባልተረካከብንበት፣ shop ኡን ያው TVET ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ ነው የሚያሰራው። ስልጠናውን እንዳንሰጥ ደግሞ shop ኦቻችን አልተረከብንም። ባልተረከብንበት ውጪ ነው ስልጠና እየሰጠን ያለ ነው። Material ኣችን ያለን ሀብት ንብረት ውጪ ነው ያለው።
ሙሉ አይደለም። ምክንያቱም ከማሽኖች ጋር ከተለያዩ ከ power ጋር ያለው እንቅስቃሴዎች ከምንም በላይ በጣም አስፈላጊዎች ናቸው። ሆኖም ግን ያ ነገር እየተሟላልን አይደለም፣ አልተሟላም። ከፍተኛ የሆኑ ባጀቶች ናቸው በዚህ አካባቢ ላይ invest የሚደረጉት። አንድ ማሽን 3-2 ሚሊዮን የሚሸጡ ማሽኖችን ነው የምንጠቀማቸው። ስለዚህ ትኩረት አልተሰጠንም።
ኮሌጁ ዳግም ምልከታ ባደረግንበት ወቅት ግንባታው ለአዲስ ተቋራጭ ተሰጥቶ ዳግም ግንባታው ተጀምሯል። ከዚህ ቀደም ተቋርጠው ከነበሩት የኮሌጁ ግንባታዎች መካከል የአስተዳደር ህንፃ፣ ቤተ መጻሕፍት እንዲሁም የኮሌጁ ሁለገብ አዳራሽና የተግባር ልምምድ ማድረጊያ ክፍሎች በመጠናቀቅ ላይ ይገኛሉ።
የአንጋጫ ኮንስትራክሽን እና ኢንዱስትሪያል ኮሌጅ ላለፉት 10 ዓመታት ግንባታው ሳይጠናቀቅ ተማሪዎችና መምህራንም ለመማር ማስተማር ሂደቱ እጅግ ሲቸገሩ እንደነበር በአይናችን የምርመራ ዝግጅታችን መዳሰሳችን ይታወሳል። ዛሬ ላይ ዮኒማራ የተሰኘ ተቋራጭ ድርጅት ገብቶ በአንድ ዓመት ጊዜ ውስጥ ይህንን ግንባታ ለማጠናቀቅ በ81 ሚሊዮን ብር ውለታ ገብቷል። አሁን ላይ የግንባታው አፈጻጸም 83% ላይ ይገኛል።
የግንባታው ሂደት በጥሩ ምዕራፍ ላይ የሚገኝ ቢሆንም አሁንም ግን ለመማር ማስተማር ሂደቱ የሚረዱ የመሰረተ ልማትና የተግባር ልምምድ ለማድረግ የሚያግዙ መሳሪያዎች አለመሟላታቸውን ለማረጋገጥ ችለናል። ግንባታው በጥሩ አፈጻጸም ላይ የሚገኝ ቢሆንም ሕንፃው ቀድሞ መጠናቀቅ በነበረበት የጊዜ ሰሌዳ ባለመጠናቀቁ ከዚህ ቀደም ከነበረው ዋጋ ከ50 ሚሊዮን ብር በላይ ጭማሪ ማሳየቱንም ታዝበናል።
በፊት እንደዚህ አሁን የሚታዩ ነገሮች አልነበሩም። ግንባታውም እንደዚህ አልነበረ። የሆነ ይጀመርና ይቋረጥ ነበር። 2014 አካባቢ እንደዚህ አይነት ፕሮግራም ከተሰራ በኋላ ማለት ነው ይሄ የሚታዩ ለውጦች የታዩት።
እዚህ ጋር የምታዩቸው ኮምፒውተሮች ሁሉም እዚህ ጋር ስለተቀመጡ ይሰራሉ ማለት አይደለም። ከነዚህ ውስጥ አሁን የሚሰራው ኮምፒውተር በስነ ስርዓት ይሰራሉ ቢባል እንዲህ window ተጭኖባቸው ምን ሆኖ ነው አምስት ኮምፒውተሮች ናቸው። እና እኛ ደግሞ ተማሪዎች በአንድ class ወደ 35 ተማሪ ነን። 35 እንግዲህ አምስት ኮምፒውተር፣ አንድ ኮምፒውተር ላይ ለአምስት ቁጭ ብለን እሱንም ሳይነካ መሄድ አለ።
ከዚህ በፊት 2014 ላይ ይሄ ግቢ እንደዚህ አልነበረ እና በምናያቸው የጣሪያ ቆርቆሮ የሚታዩት አሉ። እነሱም አልተሟሉልንም ነበረ። አሁን ግን ግንባታው በፍጥነት እየተካሄደ መሆኑን ያው እያየን ነው። Room ም እያነሰን ነበረ እና አሁን ደግሞ በፍጥነት እየተካሄደልን ነው ያለው።
ኢቲቪን ወይንም ደግሞ ኢቲቪ ላይ ደግሞ አይናችን ፕሮግራም እንደ ከምባታ ሕዝብ ላመሰግን እወዳለሁ። ምክንያቱም ምንድነው፣ በዛ ፕሮግራም በተሰራለት ሰዓት እንደ መንግስት ትኩረት ተሰጥቶት የተረሳ ፕሮጀክት ተንቀሳቅሶ ወደ ተግባር ወይንም ለውጥ ታይቶበታል። አሁን እነኚህ ግንባታዎች normally አሁን የ finishing ስራዎች ናቸው እየተሰሩ ያሉት። ቀለም መቀባት፣ የተለያዩ ሴራሚኮችን ማስገባት፣ የማብራት ዝርጋታ፣ የውሃ ዝርጋታዎች እየተካሄዱ ነው የሚገኙት።
ኮምፒውተር እና ሌላ lab ተጨማሪ ቢጨመር ብቁ የሆነ ተማሪ ይወጣል ብዬ ተስፋ አደርጋለሁ። ከኔትወርክ አንጻር ደግሞ ያለውን ነገር ለመፍታት ብዙ ሞክረናል። ያው ቀጥታ fiber optic cable ወደዚህ እየደረሰ አይደለም፣ ከቴሌ መስመር ጋር ተገናኝቶ ያለው። ያንን solve ለማድረግ እስከ ሆሳና ቴሌኮም ድረስ ተጻጽፈን ነበር ከዲኑ ጋር በመመካከር። ግን ከዛ ምላሽ ያደረጉን ምንድን ነው፣ አስፋልት መንገዱ እስከሚያልፍ optic fiber cable configure ማድረግ አንችልም፣ ትንሽ ታገሱ የሚለውን ነገር ነው የመለሱልን።
ለአንድ equipment ወይንም ለአንድ ማሽን የማይሆን ባጀት ተለቆ ስራ ይሰራ ማለት ከባድ ነው። ባጀት መንግስት focus ሊያደርግ ይገባል። ቤቱ ካለቀ ተማሪ እንዲማር ፍሬያማ እንዲሆን ምን ያስፈልጋል? ትክክለኛ የባጀት ሽንሸና ያስፈልጋል። ምናልባት እንደሚታወቀው እኛ በተቻለ መጠን እንደ ኮሌጅ ለተማሪ የሚያስፈልገንን ከምንም ቆንጥረን ከምንም አድርገን ለተማሪዎች ነው የምናደርገው። 65% የተማሪዎች መማር ላይ focus ስለሚያደርግ almost ለተማሪዎች የሚያስፈልገን ነገር በተቻለን መጠን እያደረግን ነው። ያ ማለት ግን በቂ አይደለም።
መምህራንም ተማሪዎችም የሚያነሱት ጥያቄ አግባብነት ያለው ጥያቄ ነው። ስለዚህ አንድ በዚህ ወረዳ ውስጥ የሚሰለጥን ተማሪ አዲስ አበባ ከሚሰለጥን ተማሪ ጋር አብሮ ነው compete የሚያደርገው። ግን እይታው በዛ ልክ አይደለም። እይታው በዛ ልክ አይደለም። ያው ኮሌጁ ጀማሪ ኮሌጅ ነው። Well፣ ጀማሪ ኮሌጅ ነው። ጀማሪ ኮሌጅ እንደመሆኑ መጠን ደግሞ ብዙ ጉድለቶች አሉ።
Library ግንባታው ተገንብተዋል፣ ግን library ውስጥ መጻሕፍት የለም። ለምሳሌ እንደ IT ከሄድን lab ውስጥ በቂ የኮምፒውተር access ኡ የለም፣ ኢንተርኔት የለም።
እንደ ተማሪ አጋዥ መጽሐፍ reference በጣም ነው የሚያስፈልገን እና ያ library ላይ ደግሞ መጽሐፍ ምንም አልተሟላልንም። እሱ ነገር ቢሟላ በይበልጥ ለእኛም ደግሞ effective ለመሆን በጣም ያስፈልገናል።
Curriculum ኡን መነሻ ባደረገ መንገድ የድሮዎቹን አሁን already outdated ስለሆኑ እነሱን ላናቀርብ እንችላለን። ግን ደግሞ አዳዲሶች አሁን ባለው ሁኔታ ላይ በ soft copy ያሉ ናቸው ብዙዎቹ። ይሄን print አድርጎ avail ለማድረግ የተሞከሩ ጉዳዮች አሉ። ዋናው ነገር ግን በ digitalize ም ሆነ በ hard copy ም ቢሆን መድረስ አለበት። አሰልጣኙም ጭምር ሌሎችም ጭምር refer የሚያደርጓቸው በዛ ደረጃ ላይ መሄድ ይኖርበታል እና በተቻለ አቅም በፈቀደ መጠን ህብረተሰቡን mobilize አድርገን የውስጥ ገቢም ቢሆን ተጠቅሞ እኛ ባለን የውስን ሀብትም ቢሆን ኮሌጆች prioritize በሚያደርጉበት መንገድ የቤተ መጽሐፍቱን equip ማድረግ ያው ኃላፊነትም ጭምር ስለሆነ በዛ ደረጃ ላይ ቀጣይ እያሟላን እያሟላን የምንሄድበት ነው የሚሆነው ማለት ነው።
እንደ አንገጫ ኮሌጅ የ material እጥረት ያለባቸው ናቸው። So ተማሪ ደግሞ በዛ ልክ ሰልጥኖ ካልወጣ የሚቀጠር አይደለም፣ በራሱ ስራ እድል ፈጥሮ የሚሰራ ተማሪ ነውና ስለዚህ በቂ ሙያ እውቀት ብቻ ሳይሆን ክህሎት ጨብጦ ነው መውጣት ያለበትና ለዚህ material ያስፈልጋል። ይህንን ነገር የትኛው ኮሌጅ ላይ ምን ያህል material አለ፣ ምን ምን ይጎላል የሚለውን ነገር በዝርዝር ይዘን ከክልል ጋር እየሰራን ያለ ነው።
ተማሪዎች እንግዲህ እየተማሩ ተመልክተናል። ነገር ግን የመብራት፣ የውሃ፣ የኢንተርኔት የመሳሰሉት አገልግሎቶችን ማግኘት ባለመቻላቸው የትምህርት ጥራት ላይ እንደ ችግር ይነሳል። ይህንን ለመፍታት ምን እየተደረገ ነው?
ከመብራት ጋር በተያያዘ አንዱ የ install የማድረግ ትራንስፎርመር ግዢ already እዛ ተፈጽሞ ከመብራት ኃይል ከሆሳና district ጋር እየተጻጻፍን ያለናቸው ጉዳዮች አሉ። I think ባለኝ መረጃ ከግንባታ ጋር ያላለቁ ጉዳዮች ስለነበሩ install ለማድረግ ለዛ ነው ያስቀመጥነው የተቀመጠው የሚል ነገር አለ። እዛ ብቻ ሳይሆን ሌሎች ኮሌጆችም አካባቢ ላይ ትራንስፎርመር ግዢ ተፈጽሞ አንዳንድ ደግሞ ተጨማሪ ትራንስፎርመር የሚፈልጉትንም ጭምር በአካል ተንቀሳቅሰንም ጭምር፣ ምክንያቱም power ከሌለ ስልጠና የለም። ብዙዎቹ hard skill ናቸው ከመብራት ጋር የተያያዙ ስለሆነ በዛ ደረጃ ላይ ለመፍታት የእቅድ አካል አድርገናል። በቅርቡ ባደረገው ድጋፍና ክትትልም more ችግር ያለባቸውን አካባቢዎችም ጭምር ለይተናል ማለት ነው። ከውሃ አንጻር ያለው part ላይ የአካባቢው የአስተዳደር አካል መውሰድ አለበት። ይሄ አንዱ ቦርድ የተቋቋመው ከዚህ አንጻር ነው፣ መፍታት አለባቸው። አንድም የህብረተሰብ አገልግሎት የሚሰጥ ስለሆነ ውሃ አቅም በፈቀደ መጠን የከተማው ከተማ አስተዳደሩ ዞኑም ጭምር የዚህ የውሃ ችግሮችን መፍታት ይኖርባቸዋል እና እኛ ድጋፍ እናደርጋለን።
ሌላውና ዳግም ምልከታ ያደረግንበት በቀድሞው የደቡብ ክልል በአሁኑ የደቡብ ኢትዮጵያ ክልል ወላይታ ዞን የሚገኘው የበዴሳ ኮንስትራክሽንና ኢንዱስትሪያል ኮሌጅ ነው። ኮሌጁ ላለፉት 6 ዓመታት ግንባታው ቢጀመርም ሳይጠናቀቅ ለ4 ዓመታት ያህል መቋረጡንና የኮሌጁ ተማሪዎችና መምህራንም በውሰት ባገኙት የሁለተኛ ደረጃ ትምህርት ቤት ውስጥ ባልተመቻቸ ሁኔታ ሲማሩ መቆየታቸውን ከአንድ ዓመት በፊት በሰራነው ዘገባ መግለጻችን ይታወሳል።
የማቴሪያል ጉድለት አለ፣ የማሽኖች ጉድለት አለ። የትምህርት ቤቱ የንብረት ቦታ የለም፣ እቃ ራሱ የለም ለትምህርት ቤቱ። ከዚህ ጋር በተያያዘ በተግባር ያየነው የተማርነው ይህን ያህል ነው፣ በጣም ትንሽ ነው። ይህ ሲባል ለምሳሌ በዚህ በእኛ በትምህርት ቤት የሚገኘው hand tool ብቻ ነው።
ምቹ አይደለም። የትምህርት ቤቱ እጥረት ስለሆነ ቦታ አጥተውም ስለሆነ ስለተቸገሩ ነው እንጂ እነዚህ blackboard ኦች ራሱ የኮሌጅ አይመስልም። ግቢው ህንጻው ራሱ ደግሞ ከ high school ትምህርት ቤት አጠገብ ሆነን መማራችን ራሱ በጣም የእነሱን ህንጻ አይተን የዚህን ትምህርት ቤት ስናይ ራሱ አይነጻጸርም፣ አይገናኝም። የበታችነት ስሜትም እየተሰማን እንግዲህ እየቻልን እየተማርን።
በጣም ተጎድተናል። እንደ ኮሌጅ አንጻር አይመጥንም። Theory ከሆነ ትንሽ ተምረናል፣ ግን እስካሁን ያው level 3 በጣም የሚያስፈልገው practical ነው። ግን አልተማርንም፣ አላየንም፣ አልገባንም። ምክንያቱም ያው ትንሽ እጥረት ስላለው የእቃው የኮምፒውተር በቃ የ IT ተማሪ በብዛት practical ነው የሚማረው። ከ70% ኡ theory practical ነው፣ 30% ኡ ደግሞ theory ነው። በዛ አንጻር ደግሞ ምንም አላየንም፣ ምንም አልነካንም።
በአንድ አመት ከ6 ወር ይጠናቀቃል የተባለ ግንባታ 6 ዓመት ዘግይቷልና ይህ በመሆኑ በትምህርታችሁ ላይ ያሳደረውን ተጽዕኖ ብትገልጽልኝ።
High school የተማረ ተማሪ ቢያንስ የተሻለ ነገር ማግኘት አለበት ከ high school ሲወጣ። ግን የእኛ ተማሪ ምንድነው የሆነው? ያው ካለው ችግር ከ high school ወጥቶ ወደ high school የገባበት ሁኔታ አለ። ከዛም የወደቀ ነው እንዳያችሁትና ያ ነገር አንደኛ ሞራል ችግር አድርሶብናል።
የትምህርት ስልጠና ጥራት እጅግ በጣም ተጎድቷል። ያም እኛ በ3 እና 4 ወር ወይም 5 ወር ውስጥ ህንፃው የሚጠናቀቅ አይነት ነገር ከሆነ ወደ ራሳችን ተቋም እንገባለን የሚል እምነት ነበረንና high school ግቢ ትምህርትና ስልጠና ተጀመረ።
አዲስ ፍቃድ የሚጠይቁትን አቁመናል። አሁን ባለው ሁኔታ ቢያንስ የበፊቱን እየተቸን ከምንቆይ እኛ በምንችለው ደረጃ አሁን አቁመን ተራ በተራ ወደ እንትን እንዲገባ፣ ህዝብም ደግሞ በተለየ መልክ እንዳያይ እንዲረዳ እያደረግን ነው፣ እያስተማርን።
ለረጅም ጊዜያትን ያስቆጠሩትን እየጨረስን መልስ እንሰጣለን የሚለውን በጉባኤያችን ላይ ይህንን የክልሉ መንግስት ውሳኔ አስተላልፏል።
አይናችን የምርመራ ዝግጅት ዳግም ምልከታ ባደረግንበት ጊዜ ህንፃው ከዚህ ቀደም ከነበረው ችግር ተላቆ ለአገልግሎት መብቃቱን ተመልክተናል። ከአንድ ዓመት በፊት በሰራነው ዘገባ በኮሌጁ ሲማሩ የነበሩትንና አሁን ላይ የደረጃ 4 ትምህርታቸውን አጠናቀው የብቃት ማረጋገጫ ምዘና ለመውሰድ በመጠባበቅ ላይ የሚገኙትን ተማሪዎችንም አግኝተን አነጋግረናል።
ሁለተኛ ደረጃ ትምህርት ቤት ላይ ግቢ እየተማርን እዛ በቂ material አልነበረም። ወደዚህ ህንጻ ከመጣን በኋላ ደግሞ እኛ construction department እንደመሆናችን መጠን ይህ ህንጻዎችን አንዳንድ ነገሮችን ይህ ደረጃ ህንጻ የተሰራውንም በአካል እያየን ይህ ጣሪያ ከኛ department ም ጋር ስለሚገናኝ እያየን ነበር የተማርነው። ከበፊቱ በጣም የተሻለ ነው። ደግሞ እዛ ወርክሾፕ ላይ ውጪ ስንሰራ ነበር። የሁለተኛ ደረጃ ተማሪዎች እኛን በአጥርም እያዩ ነበር። እዚህ ጋር አሁን በሰፊ በተመቻቸን ቦታ አሁን ወርክሾፕም አለ፣ እየሰራን ነበር የተማርነው። አሁን የሚቀረው አንዳንድ material ኦች ሙሉ አለመሆናቸው ነው እንጂ ከዛኛው ግቢ በጣም በተሻለ ሁኔታ ነበር የተማርነው።
ያን ጊዜ የመጀመሪያ ጊዜ በመጣችሁ ሰዓት ምንም የተመቻቸ ነገር የለም። ኢብን አስተማሪ ቢሆኑ በተውሶ ነው፣ ቅጥር ሁሉ አልተሰራ። አሁን ግን ያን ጊዜ ይሄ ህንጻ ተጀምሮ አላለቀም ነበር። ህንጻው ይሄ ሚዲያ ከተቀረጸ በኋላ ሳይቆይ ቅርብ ጊዜ ተጠናቆ ጥሩ ህንጻዎቹን አይተናል። እነዚህ ጣራዎቹ ሁሉ ተሰርቶ እያየን ተምረናል። በቀሪው ሰዓት level 3 እና level 4 ማለት።
በፊት high school ግቢ እየተማርን ነበር። እዛ ላይ እንግዲህ ብዙ ተቸግረን ሰሌዳው አይመችን፣ ወንበሩ ራሱ አይመችን፣ በማይመች ሁኔታ ሆነን እንግዲህ ብዙ ተሰቃይተን እየተማርን ነበር። ከዛ በኋላ ወደዚህ ህንጻው ደግሞ ተሰርቶ ካለቀ በኋላ ወደዚህ እንደገባን ትምህርቱ ጀምረን ስንጀምር ግቢው ራሱ ለእይታም ለሁሉም ነገር ግቢው በጣም ያምራል እና ለመማሪም ምቹ ሁኔታ እንዳለ ወንበሩም ሁሉም ነገር ተስተካክሎ ነው እንግዲህ ትምህርት የጀመርነው።
ተቋርጠው የነበሩት ግንባታዎች በጥሩ ሁኔታ የተጠናቀቁ ቢሆንም አሁንም ግን ለመማር ማስተማር ሂደቱ ወሳኝ የሆኑ ግብዓቶችና የመማሪያ ቁሳቁሶች ባለመሟላታቸው በትምህርት ጥራት ላይ እንቅፋት ፈጥሯል።
Material.
ማሽኖች ያስፈልጉናል። አንድ tools ብቻውን አይጠቅምም። ለምሳሌ ብንወስድ ኮንክሪት ስናስተምር፣ የኮንክሪት ratio ስናስተምር mixer ያስፈልገን ነበር። Mix አድርገው operate አድርገው ነበር መውጣት የነበረባቸው። የብሎኬት ምርት ስናስተምር የብሎኬት ማሽን ሊኖረን ይገባ ነበር። ስለ brick ስናስተምርም በተመሳሳይ ያስፈልጉን ነበር እና ማሽኖች፣ ትላልቅ ማሽኖችም የሉንም። Tools ብቻ ነው፣ ሜትር፣ እነሱ ደግሞ ምንም አይጠቅሙንም። ሌላው ደግሞ material ራሱ እጥረት አለ።
የትምህርት አሰጣጡ curriculum ኡ ራሱ 70-30 መሆናችን ሁሉንም እናውቃለን እና ለማስረዳት በጣም እንቸገራለን። ምክንያቱም theory አስተምረን ለተግባር ስናልፍ የለም ባለመኖር በጣም እንቸገራለን። ስለዚህ በጣም ተቸግረናል። አሁን ለምሳሌ አንድ curriculum አንድ module ኡን ከጨረስን በኋላ ወደ ተግባር ነው የምንገባው። ተግባር ስንገባ ደግሞ deeply ማየት አለባቸው ተማሪዎች። ያንን ለማሳየት በጣም ተቸግረናል። ምንም የለም እዚህ አሁን።
አሁን ደግሞ library ም ተሰርቷል፣ ግን እስካሁን ድረስ ስራ ላይ አልጀመረም። መጽሐፍቶች ተጨማሪ የሆኑ ነገሮች ቢመጡና እዚህ ተማሪ ተምሮ ከወጣ በኋላ ወደ ቤት ከሚሄድ አንዳንድ ነገሮችን እዚሁ እያጠናም ቢቆይ library ውም ቶሎ ስራውን እንዲጀምር እላለሁ።
አሁንም ቢሆን ጥሩ ህንፃ አግኝተናል። እኛም ገብተን በህንፃው ውስጥ መሞላት ያለበትን ነገር material አልተሞላም። አሁንም ቢሆን
Library ተሰርቶ አልቋል። ቤቱን አይተናል እንጂ መጽሐፉን አላየንም፣ አልገባም። ይሄ ደግሞ ለኛ ትልቅ ጫና አለ። ለምን ዝም ብለን ተምረን ወጥተናል። መጽሐፍ ቅዱስ ተጨማሪ መጽሐፍ ማየት የራሱ ለኛ ትልቅ advantage ነው፣ ግን አላየንም፣ አልተገኘም። ስለዚህ ይሄ ለኛ ትልቅ ጫና እንዳለ በትምህርት ብዙ ያላገኘነው ነገሮች አሉ።
አሁን የምገኘው በበዴሳ ኮንስትራክሽን እና ኢንዱስትሪያል ኮሌጅ ቤተ መጻሕፍት ውስጥ ነው። ይህ ቤተ መጻሕፍት ግንባታው ዓመታት የዘገየ የነበረ ሲሆን ዛሬ ላይ ግንባታው ተጠናቋል። ነገር ግን በውስጡ ለተማሪዎች አጋዥ የሆኑ ምንም አይነት መጽሐፍትም እንዲሁም ተማሪዎች ሊያነቡበት የሚችል ወንበርና ጠረጴዛ እንኳን አልተሟላለትም። በዚህም ተማሪዎችና መምህራን በእጅጉ ለመማር ማስተማር ሂደቱ መቸገራቸውን ነው ለመመልከት የቻልኩት።
ቤተ መጻሕፍት አሁን ባለው ሁኔታ የተሟላ የመማር ማስተማር ስራን ለማሳለጥ በቂ material አለ በሚል ደረጃ አይደለም ያለው። አሁን ውስጡ ባዶ ከመሆኑ አንጻር እንደ መፍትሄ የወሰድነው የመጀመሪያ ስራ ስራና ክህሎት ሚኒስቴር ከደረጃ 1 እስከ 5 ያዘጋጃቸው፣ ከደረጃ 1 እስከ 4 ያዘጋጃቸው ሞጁሎች ነበሩ። እነኛ ሞጁሎች ለእኛ በ soft copy በቴሌግራም ልኮልናል። የተላከውን በየ department ኡ መጽሐፍቶችን print print አድርገን ያስቀመጥንበት ሁኔታዎች አሉ። ሆኖም ግን ተማሪ reference የሚሆኑ መጽሐፎች፣ በርከት ያሉ መጽሐፎችን የመፈለግ ሁኔታዎች አሉ። እነኛን ለማሟላት እንደ ኮሌጃችን ከአቅም ጋር በተያያዘ ነው መጽሐፎችን በግዢ ለማቅረብ የአቅም ውስንነት ከመኖሩ አንጻር ግዢዎችን አላካሄድንም። ሆኖም ግን ጥረቶች ነበሩ። የተለያዩ ተቋማትን፣ መጽሐፍ ድጋፍ የሚያደርጉ ተቋማትን በደብዳቤ ለመጠየቅ ሞክረናል። ሶዶ ፖሊም ቦዲቲም በድጋፍ መልክ ጠይቀናቸዋል። ግን ከቁሳቁስ የተወሰኑ ቁሳቁሶች ድጋፍ አድርገዋል። ከመጽሐፍ ጋር ያለ ድጋፍ ያልተደረገበት ሁኔታ አለና ቀጣይ የተማሪ ፍላጎት ቁጥርም እየጨመረ ስለሆነ reference የሚሆኑ መጽሐፎችን ይፈልጋሉና ቀጣይ ትኩረት ሰጥተን መጽሐፎችን የማሟላት ስራ መስራትን የሚጠይቅበት ሁኔታ አለ።
የቴክኒክና ሙያ ስልጠና 70% የተግባር ልምምድን ማካተት እንዳለበት በትምህርት ስርዓቱ በግልጽ ተቀምጧል።
እነዚህ ኮሌጆች በግብዓት አልተደራጁም። ስለዚህ የዚህኛው አዲሱ ክልል መንግስት እኛም እንደ ቢሮ ትልቁ assignment ኣችን ሊሆን የሚችለው የትምህርት ጥራቱንም ከማስጠበቅ አኳያ ዓላማውንም በአግባቡ ከመወጣት አኳያ የኮሌጆቻችን አቅም መገንባት መቻል አለበት። በተለይ በማሽን በግብዓት መደራጀት መቻል አለባቸው። ይሄ ካልሆነ የቴክኒክና ሙያ ትምህርት ስልጠና ግቡን achieve ማድረግ አይችልም። ስለዚህ ያን ለማድረግ በምክር ቤት ደረጃም ጥያቄዎች ተነስተዋል በአግባቡ። ስለዚህ እነዚህን ጥያቄዎች መንግስት ወስዶ መስራት መቻል አለበት። እኛም assignment ወስደንበታል።
ከዚህ ዓመት አኳያ በተወሰኑት ላይ ባለን በጀት፣ በተሰጠን በጀት ልክ በተወሰኑት ላይ ጥረት እያደረግን ነው። በጨረታም በተለያዩ ነገሮችም በምንችለው አቅም ለማቅረብ ማለት ነው። ግን ያ ያሟላል ማለት አይደለም። Even እሱ ብቻ ሳይሆን ፖሊዎቻችንም በጣም በተደራጀ መንገድ የግብዓት ፍላጎታቸው የተሟላ ነው ብሎ መውሰድ አይቻልም። ስለዚህ እነዚህ ነገሮች በሂደት ክፍተቱን እየለዩ እየሞሉ መሄድ ዋና assignment ኣችን አድርገን እየሰራንበት ነው የምንገኘው ማለት ነው።
ወርክሾፖችን የሚያማምሩ ወርክሾፖችን አግኝተናል። ውስጣቸው ሙሉ በሙሉ ባዶ ነው። Construction፣ electrical፣ garment ኡ እንዲሁም ደግሞ ICT በምናይበት ጊዜ የተሟላ ቁሳቁስ የለም። ሙሉ በሙሉ ባዶ ናቸው። Infrastructure ኡ አልቋል፣ ውስጡ ባዶ ነው። ሆኖም ግን ይህንን የማሟላት ተግባር በተደጋጋሚ ክልልም ጠይቀናል፣ ዞን አስተዳደርም ወረዳ አስተዳደርም ጠይቀናል። ያለው ወረዳ አስተዳደር እንደ ወረዳ ነባራዊ ሁኔታዎችና የተለያዩ ወረዳ ውስጥ የነበሩ ችግሮች ይበልጥ የማጉላት ነገሮች አሉ። እንዲሁም ዞን አስተዳደር ቃል ከመግባት ያለፈ 10 ሚሊዮን ለሶስት ኮሌጅ ድጋፍ ለማድረግ ቃል ገብቶ process ኦች ጨረታ ላይ እስካሁን ጨረታ ላይ አንድ አመት ከምናምን ጨረታ ላይ ቆይቷል። ተጠናቆ ግን ወደ ተግባር የተገባበት ሁኔታ የለም። እንዲሁም የክልል ቴክኒክና ሙያ ቢሮም በተመሳሳዩ ገና ስንጀምር አካባቢ ወደ 15 ኮምፒውተሮች ድጋፍ ያደረገበት ሁኔታ አለ። ከዛ ያለፈ በቁሳቁስ ድጋፍ ያደረጉልን ነገር የለም።
በሚቀጥሉት ጊዜያት ላይ በዴሳም ይሁን ሌሎች ኮሌጆች ላይ ያሉ ችግሮቻችን የመጽሐፍም ይሁን ሌሎች ግብዓት አጠቃላይ ግብዓት አቅርቦት ላይ ያሉን ችግሮቻችንን ለመቅረፍ የመንግስትንም የሌሎች ባለድርሻ አካላትንም አቅም የህዝቡን በተለይ ደግሞ የህዝቡ አቅም በጣም ጥሩ አቅም አለን። ያንን መጠቀም ላይ even እሱ ብቻ ሳይሆን በግንዛቤ ደረጃ እንግዲህ አሁን ኮሌጆቻችን ብዙ ተማሪዎችን እያገኙ አይደለም። ይሄ ምንድን ነው ሲባል ለግል ኮሌጆች የማድላት ነገሮች አሉ። ስለዚህ እነዚህ ነገሮች መቀረፍ መቻል አለባቸው። በአመለካከት ደረጃ የኮሌጅን አሳንሶ የማየት ሁኔታዎች አሉ። ይሄ ትልቅ ስራ ይፈልጋል። የመንግስትን የሌሎች አካላትን ርብርብ የሚጠይቅ ስራ ነው። ስለዚህ እነዚህን ጉዳዮች ወስደን ለማረባረብ ንቅናቄ ለመፍጠር ስራ እየሰራን ያለ ነው። ከዚህ ቀደም የሰራናቸው ስራዎች አሉ። አሁንም በተከታታይ ይህንን ስራ አጠናክሮ መቀጠል ይኖርብናል ብለን እየሰራን የምንገኘው ማለት ነው።
ኢቲቪ አይናችን ፕሮግራም ማመስገን እንፈልጋለን። አይናችን ፕሮግራም እስካለንበት ድረስ መጥቶ ያለንበት ሁኔታን በደንብ በማየት እንዲሁም ደግሞ የትምህርትና ስልጠና ጥራት የወደቀበትን እንዲሁም ደግሞ ትምህርት እየሰጠን ያለንበት ቦታ እንደ ኮሌጅ ኮሌጅን የሚመጥን ባለመሆኑ ያንን high school ላይ የነበረበት image ኣችን እጅግ በጣም ለእይታም ሆነ ለትምህርትና ስልጠና እንደ ኮሌጅ ማይመጥንን ቦታ ነበረ። ያንን ህብረተሰቡን በትክክል በማሳየት መንግስትንም በትክክል በማሳየት ያሉ ችግሮችን በደንብ በማውጣት ይህ ችግር እንዲፈታ ለሚመለከተው አካል መረጃዎችን በመስጠት ትኩረትም መንግስትም እንዲያደርግ ከማድረጉ አንጻር መንግስትም ትኩረት ሰጥቶ ቀጣይ ቁርጥ ጨረታም ቶሎ እንዲወጣም ከማድረግም አንጻር ህንፃዎቹ ደግሞ ቶሎ ተጠናቆ ወደ ስልጠና እንዲገባ አይናችን ፕሮግራም ትልቅ አስተዋጽኦ አበርክቷል።
በአንጋጫና በበዴሳ ኮንስትራክሽንና ኢንዱስትሪያል ኮሌጆች ዓመታት ተመልካች ያጡት ግንባታዎች ዛሬ ላይ መፍትሄ በማግኘታቸው መምህራንና ተማሪዎች ብሎም በአካባቢው ማህበረሰቦች ዘንድ መልካም ስሜትን ፈጥሯል። ይሁን እንጂ ከግንባታዎቹ ባሻገር ለመማር ማስተማር የሚረዱ አጋዥ መጽሐፍቶች፣ የተግባር መለማመጃ ቁሳቁሶች፣ የኢንተርኔትና የመሳሰሉት አገልግሎቶች ባለመሟላታቸው የስልጠናውንና የትምህርት ጥራትን ጥያቄ ውስጥ ይከተዋል። በመሆኑም ለግንባታዎቹ በተሰጠው ትኩረት ልክ ግብዓት በማሟላት ችግሩ ሊቀረፍ ይገባል የፕሮግራማችን መልእክት ነው። ቸር እንሰንብት።